የመድረሱን ስንቅ
ጌታችንና መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ለደቀ መዛሙርቱ ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቋቸው ነበር። እነርሱም አንዳንዶች ከእናቱ ማኅፀን ጀምሮ ቅዱስ ነውና ኤርምያስ ነው ይሉሃል፣ አንዳንዶች ድንቅ የሆነ ልደትህን የምታጠምቀውን አዲስ ጥምቀት አይተው መጥምቁ ዮሐንስ ነው ይሉሃል፣ ሌሎች ደግሞ ለአባት ቤት ያለህን ቅናት አይተው ኤልያስ ነው ይሉሃል እያሉ መልሰውለት ነበር። ጌታችንም መልሶ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። ቅዱስ ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መልሷል። ጌታም የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ምድራዊ መምህር ይህን አልገለጠልህምና ብፁዕ ነህ ብሎታል። ከዚህ በኋላ ጌታችን በኢየሩሳሌም ሊቀ ካህናት፣ ጸሐፍት፣ ፈሪሳውያን ስለሚያደርሱበት መከራ፣ ስለሚሞተው ሞት ይነግራቸው ጀመር። ሰይጣንም አስቀድሞ ለቀዳሚት ሔዋን እንዳደረገው አሁንም በስምዖን ጴጥሮስ አንደበት ወዳጅ መስሎ አይሆንም አይደረግም በማለት መከራከር ጀመረ። ጌታችን ግን በጴጥሮስ አድርጎ ሰይጣንን ይገስጸው ጀመር። ጴጥሮስ ሆይ የእኔ አመጣጥ ለምን እንደሆነ አታስተውልምን? የዮና ልጅ ስምዖን ሆይ በቤተልሔም ተወልጄ ከሴቶች ለሚወለዱ ሕፃናት ሁሉ ደስታ እንደሆንኩላቸው አሁንም በሲኦል ያሉ ቅዱሳን የእኔን እዚያ መውረድ ይጠባበቃሉና ወደ ገነት እመልሳቸው ዘንድ መሄድ አለብኝ። ብዙዎች ነቢያትና ጻድቃን ይህን ሊያዩ ይመኛሉና አብርሃም ቀኔን ያይ ዘንድ ይናፍቃልና። ስለዚህም አያቸው ዘንድ መውረድ አለብኝ፣ እጎበኛቸው ዘንድ ልሞት ልሰቀል ይገባኛል። በእውነት ሰይጣን ካልሆነ በቀር የእኔን መሰቀል የሚቃወም የነፍሳትንም ነፃ መውጣት የማይናፍቅ ማን ነው? አንተ ጴጥሮስ ይህን ሁሉ የምትለኝ ሰይጣን በአንተ ተመስሎ አንድም አንተው ራስህ ለእኔ ካለ ፍቅር የተነሳ እንደሆነ ብረዳም ጆሮህ ትንቢተ ነቢያትን ባይሰማ ይልቁንም አሳ ማጥመድን ብቻ ስለሚያውቅ ነውና ወግድ አለው። ይህም በሆነ በሰባተኛው ቀን ሦስቱን ደቀ መዛሙርት ማለትም ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ወደ ታቦር ተራራ ወጣ። ክርስቶስ ባይሞት እንዴት ያለ ክብር እንደሚቀርባቸው ያሳያቸው ዘንድ ምስክርም እንዲሆኑ እነዚህም ሦስት ደቀ መዛሙርት ይዞ ወጣ። በዚያም እንደ ዮርዳኖሱ መድኃኔ ዓለም ክብረ መንግሥቱን ብርሃነ መለኮቱን ገለጠላቸው። በየዓመቱ ነሐሴ 13 ቀን ቤተ ክርስቲያናችን የምታከብረውም ከዘጠኙ አበይት የጌታ በዓላት አንዱ የሆነው በዓለ ደብረ ታቦር የዚህ ታሪክ መታሰቢያ ነው። በዚህ ዕለት ሕፃናት ጅራፋቸውን ገምደው እያስጮሁ ይጨፍራሉ። ይኸውም ጅራፍ ሲጮህ እንደሚያስደነግጥ ሁሉ ከጌታ ጋር የነበሩት ሦስቱ ደቀ መዛሙርትም አብ በደመና ሆኖ ሲናገር መደንገጣቸውንና መውደቃቸውን የሚያስታውስ ነው።
ሃሌሉያ አንተ ሰው ሆይ።
ታቦር ተራራ ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር ርቀት ላይ ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ወንዝ በስተ ምዕራብ አቅጣጫ የሚገኝ ተራራ ነው። ተራራው ከባህር ወለል በላይ 572 ከፍታ አለው። ብዙ ሰዎች ከላይ ወደ ታች ሲታይ ታቦር ተራራ ቅርጹ የተገለበጠ የሻይ ስኒ ይመስላል ይላሉ። ሚስጥረ መንግስቱን ለምን በታቦር ተራራ ገለጸው የሚል ጥያቄ ይነሳል። መድኃኔ ዓለም ሌሎች ተራሮች እያሉ ክብሩን ለመግለጥ ስለምን ደብረ ታቦር መረጠ ቢሉ ትንቢቱንና ምሳሌውን ለመፈጸም ነው። አንደኛ ትንቢቱን ለመፈጸም የተባለበት ምክንያት ታቦርና አርሞኒም በስምህ አምነው በተደረገላቸው ነገር ደስ ይላቸዋል፣ ስምህን ያመሰግናሉ፣ ለስምህም ምስጋና ያቀርባሉ እንዳለ ቅዱስ ዳዊት በመዝሙር 88 ቁጥር 12 ላይ። ሁለተኛ ምሳሌውን ለመፈጸም ነው። ይህ ተራራ ባርቅ ሲሳራን ድል አድርጎበታል። በመጽሐፈ መሳፍንት ምዕራፍ 4 ቁጥር 6 ላይ እንደምናገኘው ታሪኩም እንዲህ ነው። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። እግዚአብሔርም በአሦር በነገሰው በከነዓን ንጉሥ በኢያቡስ እጅ አሳልፎ ሰጣቸው። ለሰራዊቱም አለቃ በአሕዛብ አሪሶት የተመረጠው ሲሳራ ነበር። 900 የብረት ሰረገሎች ነበሩትና የእስራኤልንም ልጆች 20 ዓመት ያስጨንቃቸው ነበር። በመጽሐፈ መሳፍንት በምዕራፍ 4 ከቁጥር 1 እስከ 3 ድረስ በምናገኘው ታሪክ መሰረት እግዚአብሔርም ከቀንበር የሚላቀቁበትን መላ ራሱ አመለከታቸው። እስራኤላውያን ወደ ፈጣሪያቸው በጮኹ ጊዜ የላፊዶት ሚስት የሆነችውንና እስራኤልን በነቢይነት እና ዳኝነት ታገለግል የነበረችው ነቢይቱን ዲቦራን ተጠቅሞ የማሸነፊያውን መላውን አመለከታቸው። ነቢይቱ ዲቦራ ትንቢት ከመናገር አልፋ የእስራኤል ንጉሥ ባርቅ ከእኔ ጋር ወደ ጦርነት ውጪ ብሎ ባስጨነቃት ጊዜ በጦር አዝማችነትም ተሳተፈች። እግዚአብሔር በነቢይቱ በዲቦራ በኩል ለእስራኤል ንጉሥ ሄደህ ወደ ታቦር ተራራ ውጡ ብሎ አዞት ነበርና ንጉሡ 10,000 ብረት ለበስ ያልሆነ እግረኛ ሰራዊት ይዞ ደብረ ታቦርን ተማምኖ በተራራው ላይ መሸገ። ጦርነቱም ሳይጀመር አለቀ። ምክንያቱም እግዚአብሔር ሲሳራን ሰረገሎቹንም ሁሉ ሰራዊቱንም ከባርቅ ፊት በሰይፍ ስለት አስደነገጣቸው። ሲሳራም ከሰረገላ ወርዶ በእግሩ ሸሸ። በመጽሐፈ መሳፍንት ምዕራፍ 4 ቁጥር 15 ላይ እንደምናነበው እስራኤል በእግዚአብሔር አጋዥነት በታቦር ተራራ የ20 ዓመት የግፍን የሰቀቀን አገዛዝ ቀንበራቸውን ከትከሻቸው አሽቀንጥረው በምትኩ የድል ካባን ደረቡ። በጦርነት ኃይለኞች ሆኑ። የባዕድ ጭፍሮችንም አባረሩ። የታቦር ተራራ ያኔ እንደ እግዚአብሔር ፈቃድ ባለውለታቸው ነበር። ጌታም በልበ ሐዋርያት ያለ ሰይጣንም ድል ያደርግበታልና፣ ማለትም በልባቸው ጥርጥርንና ፍቅረ ሲመትን የስልጣንን ፍቅር ያሳደረ ዲያብሎስን ድል ነስቶላቸዋል። ከዚህም በመነሳት ነው በዓለ ደብረ ታቦር የደቀ መዛሙርት ተማሪዎች በዓል ነው የሚባለው። ለምን ሦስቱን ሐዋርያትን ብቻ ይዞ ወጣ ለሚለው ጥያቄ አንደኛ ጌታ እሞታለሁ እሰቀላለሁ ባለው ጊዜ ጴጥሮስ ልትሞት አይገባም፣ ይህ ለአንተ አይገባም ብሎ ተቃውሞት ነበርና በአብ ጋር እርሱ ያላቸውን ስሙት፣ ይህ ለአንተ አይገባም አትበሉት፣ አትቃወሙት ለማለት። ሁለተኛ ጌታ እናንተስ ማን ትሉኛላችሁ ብሎ ደቀ መዛሙርቱን በጠየቃቸው ጊዜ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎት ነበርና አሁንም አብ አዎ ልክ ነህ፣ እመለክበት ዘንድ ለተዋሕዶ የመረጥኩት የምወደው ልጄ ይህ ነው ብሎ ለማረጋገጥ። ሶስተኛ ደግሞ ለፍቅሩ ስለሚሳሱ ነው። ይህም በዕብራይስጡ ኬፋ፣ በግሪኩ ጴጥሮስ፣ በግዕዙ ደግሞ ኮኮሃ ወይም አለት የተባለው የዮና ልጅ ስምዖን ጌታችን እሞታለሁ እያለ ሲናገር አይሁንብህ ማለቱ አስቀድመን እንደተናገርን ለጌታ ካለው ፍቅር የተነሳ ነው ይላል ቅዱስ ዮሐንስ አፈወርቅ። ዮሐንስም በወንጌል የጌታ ወዳጅ ተብሎ ተጽፏል። ያዕቆብ ደግሞ ጌታን በእጅጉ እንደሚወደው በኋላ ታውቋል። ይኸውም እኔ የምጠጣውን ጽዋ ትጠጣላችሁ ብሎ በማቴዎስ ወንጌል በምዕራፍ 20 ቁጥር 20 ላይ ጌታችን እንደዛ ብሎ ሲነግራቸው አዎ ብሎ መመለሱና በዚህም በሄሮድስ ዘአግሪጳ ሰማዕት ሆኖ መሞቱ ምስክር ነው። አራተኛ ምክንያቱ በይሁዳ ምክንያት ነው። ኃጥእ ሰው የእግዚአብሔርን ክብር እንዳያይ ያርቁታል እንዲል በትንቢተ ኢሳይያስ በምዕራፍ 26 ቁጥር 13 ላይ እርሱን ጥሎ 11ዱን ወደ ተራራ ይዞ ቢወጣ ከምስጢር ቢለየኝ በሞቱ ገባሁበት እንዳይል፣ ያም ባይሆን ስምንቱ ደቀ መዛሙርት ለምን ይከለክላሉ ቢሉ አልተከለከሉም። በርዕሰ ደብር በተራራው አናት ለሦስቱ ደቀ መዛሙርት የተገለጸው ምስጢር በእግረ ደብር ወይም በተራራው ግርጌ ለነበሩት ስምንቱ ደቀ መዛሙርት ተገልጦላቸዋል። ይህም በደብረ ሲና ለሰባው ሊቃናት የተገለጠ ምስጢር በከተማ ለነበሩት ለኤልዳድና ሙዳድ እንደተገለጠ ማለት ነው። በዘኍልቍ በምዕራፍ 11 ቁጥር 26 ላይ እንደምናነበው። እዚህ ጋር ሌላው የሚነሳው ጥያቄ ደግሞ ኤልያስና ሙሴን ለምን አመጣቸው የሚለው ነው። ይህን ያደረገበት ምክንያት አንደኛ በአንድ ወቅት ሙሴ እግዚአብሔርን በአንተ ዘንድ ባለሟልነትን ማግኘቴ እውነት ከሆነስ ፊት ለፊት ተገልጸህልኝ ልይህና በአንተ ዘንድ ባለሟልነትን ማግኘቴን ልወቀው ሲል ጠይቆት ነበር። እግዚአብሔርም ጀርባዬን ታያለህ ፊቴን ግን አታይም ብሎት ነበር። በዘጸአት ምዕራፍ 33 ከቁጥር 13 እስከ 23 ድረስ እንደምናነበው የዚህ ኃይለ ቃል ትርጓሜና ሀተታ በደብረ ታቦር ተፈጽሟል። እንዲህ ማለቱ 5500 ዘመን ሲፈጸም ሰው ሆኜ ሥጋ ለብሼ ኋላ በደብረ ታቦር እስኪገለጽልህ ድረስ አንተ በመቃብር ተወስነህ ትኖራለህ ማለቱ ነበርና ይህን ማለቱ እንደሆነ የታወቀው ግን በደብረ ታቦር ሙሴን ከብሔረ ሙታን አምጥቶ ባቆመው ጊዜ ነበር። ሁለተኛ ልዑል እግዚአብሔር ነቢዩ ኤልያስን አንተ በኋላኛው ዘመን ምስክር ትሆነኛለህ ብሎት ነበር። ይኸውም ኃይለ ቃል ኤልያስ ከብሔረ ሕያዋን መጥቶ የእኔን የኤልያስን ጌታ ማን ኤልያስ ነው ይልሃል? የኤልያስ ጌታ አምላከ ኤልያስ ይበሉህ እንጂ ሲል በደብረ ታቦር ተፈጸመ። ታያለህ የተባለው ሙሴም አየ፣ ትመሰክራለህ የተባለውም ኤልያስም መሰከረ። ሶስተኛው ምክንያት በፊልጶስ ቂሳርያ ጌታ ሐዋርያትን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ በጠየቃቸው ጥያቄ ሲመልሱ ሙሴ ነው ይሉሃል፣ እንዲሁም የኃይል ሥራን ተመልክተው ኤልያስ ነው ይሉሃል ብለው ነበርና ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ አምላከ ሙሴ አምላከ ኤልያስ መሆኑን ለማስመስከር። አራተኛው ምክንያት ጌታችን በሙታንና በሕያዋን ላይ ስልጣን ያለው እንደሆነ ይታወቅ ዘንድ ሞተው ከተቀበሩት ሙሴን ከብሔረ ሕያዋንም ደግሞ ኤልያስን አምጥቶ ሲነጋገር ታየ። ከዚህ በኋላ ጴጥሮስ ጌታ ሆይ በዚህ መሆን ለእኛ መልካም ነው ሲል ተደምጧል። ይህም የተለያየ ትርጉም አለው። ቃል በቃል ስናየው ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለእኛ መልካም ነው ማለቱ አንተ እያበላህን እየፈወስከን፣ ሙሴ እነዚህ መከራ ያደርሱብኛል ይገድሉኛል ያልካቸውን ጸሐፍትና ፈሪሳውያን እንዳይመጡ በደመና እየጋረደ ቢመጡም ኤልያስ እሳት እያዘነበ እያባረራቸው በዚህ መኖር ለእኛ መልካም ነው ማለቱ ሲሆን፣ ምስጢራዊው መልእክቱ ግን የኢየሱስ ክርስቶስ የባሕሪ አምላክነት በሚታመንበት ወልድ ዋህድ በምትለው ሃይማኖት መኖር ለእኛ መልካም ነው። ሰይጣን ድል በተደረገባት በታቦር ተራራ ምሳሌም በምትሆን በወንጌል ሕይወት አንድም በቤተ ክርስቲያን መኖር ለእኛ መልካም ነው ማለቱ ነው። ታቦር ተራራ የወንጌል ምሳሌ ነው። ተራራ ሲወጡት ያደክማል፣ ከወጡት በኋላ ግን ጭንጫውን ብጫውን ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ትከብዳለች፣ በኋላ ግን ጽድቅንና ኃጢአትን ለይታ ስታስታውቅ ደስ ታሰኛለች። ታቦር ተራራ የቤተ ክርስቲያን ምሳሌ ነው። በታቦር ተራራ ከብሉይ ኪዳን ነቢያት ኤልያስና ሙሴን፣ ከአዲስ ኪዳን ሦስቱን ሐዋርያት እንደተገኙ በቤተ ክርስቲያን ብሉይ ከአዲስ እንዲነገር ያጠይቃል። ሐዋርያት የሰበኩት ወንጌል አስቀድመው ነቢያት በምሳሌና በትንቢት የተናገሩት እንደሆነ ያስረዳል። ነቢያት በቀየሱ ሐዋርያት ገሰገሱ እንዲል ቅዱስ ጳውሎስም በሐዋርያትና በነቢያት መሠረት ላይ ታንጻችኋልና ይላል በኤፌሶን በምዕራፍ 2 ቁጥር 20 ላይ። አንድም በታቦር ተራራ ከማስባን ወይም ባለትዳር ከሆነው ከቅዱስ ሙሴ፣ ከደናግል ደግሞ ከቅዱስ ኤልያስ እንደተገኙ በቤተ ክርስቲያን በድንግልና የሚኖሩ መናንያን መነኮሳት፣ በሕግ በሥርዓት የሚኖሩ ባለትዳሮችም ይገኛሉና። ታቦር ተራራ የመንግሥተ ሰማያት ምሳሌ ነው። ተራራ በብዙ ችግር እንዲወጡት ወደ እግዚአብሔር መንግሥትም በብዙ መከራ እንገባ ዘንድ ያስፈልገናልና። አንድም በታቦር ተራራ የብሉይ ኪዳን ነቢያት ከአዲስ ኪዳን ሐዋርያት እንደተገናኙ መንግሥተ ሰማያትን ነቢያትም ሐዋርያትም አንድ ሆነው ይወርሷታልና። አንድም በታቦር ተራራ ከማሰባን ሙሴ ከደናግል ደግሞ ኤልያስ እንደተገኙ መንግሥተ ሰማያትንም ደናግልም ማሰባንም በአንድ ላይ ይወርሷታልና። አንድም በታቦር ተራራ ሞተው ከተቀበሩት መካከል ሙሴን፣ በብሔረ ሕያዋን ካሉት ደግሞ ኤልያስን እንደመጡ መንግሥተ ሰማያትንም ሞተው የተቀበሩትም በብሔረ ሕያዋን ያሉትም በአንድነት ይወርሷታልና። በአጠቃላይ ታቦር ተራራ የክርስቶስ የባሕሪ አምላክነት የተመሰከረበት፣ የሚስጥረ ሥላሴ ትምህርት የተሰጠበት፣ ፈጣሪ ከቅዱሳን ሰዎቹ ጋር የተገኘበት፣ በልበ ሐዋርያት የነበረ ሰይጣን ድል የተደረገበት፣ የሐዋርያት በተለይም የሦስቱ ባለሟልነት የተገለጠበት፣ አሉባልታና ተራ ወሬ የከሸፈበት፣ የቅዱሳንን ክብር ለሚያናንቁ ተራራም እንኳን ቅዱስ እንደሚባል የተማርንበት፣ በብሔረ ሕያዋን መኖር የተመሰከረበት፣ የትንሣኤ ሙታን ዋስትና የተገለጠበት፣ የክብር ሰገነት፣ የሚስጥር መቅደስ፣ ታላቅ ትምህርት ቤትም ጭምር ነው። ፈጣሪያችን እግዚአብሔር እስከ መጨረሻዋ ሕቅታ ድረስ በታቦር ተራራ በተመሰረች ቤተ ክርስቲያን በሃይማኖታችን ጸንተን የመንግሥተ ሰማያት ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። ወስብሐት ለእግዚአብሔር። እንኳን ለደብረ ታቦር በዓል በሰላም።